እዚህ በመጀመሪያ የምጠይቃችሁ ምንድን ነው? እዚህ ቦታ ላይ ስንቀመጥ እነዚህን ሁሉ ትሩፋቶች እንደምናገኝ ከአላህ ዘንድ ኢሕቲሳብ ማድረግ፣ አላህ ዘንድ አገኛለሁ ብለን ማመን አለብን። ንያችንን ማስተካከል አለብን። እዚህ የምናደምጠውን ነገር የመተግበር ንያ ይዘን ማድመጥ አለብን ኢንሻአላህ። ኢነመል አዕማሉ ቢንያት፣ ስራዎች የሚለኩት በንያ ነው። ዑለማዎች ምን ይላሉ? ኢነማ ተኩኑ ኑስረቱላሂ ሊልዓብድ ዐላ ቀድሪ ንየቲህ። አላህ አንድን ባሪያ የሚረዳው በንያው ልክ ነው። ንያው ከፍ ካለ ከፍ ያለን እርዳታ ያገኛል። ዝቅ ያለ ሂማ ካለው የዛኑ ያክል ነው የሚያገኘው። ሂማችንን ከፍ ማድረግ አለብን። ከፍ ያለ ነገር ደግሞ መመኘትም አለብን፣ ማሰብ ማለም አለብን። ነቢዩ ዓለይሂ ሰላቱ ወሰላም ኢዛ ሰአልቱሙላህ አልጀና ፈስአሉሁ ልፊርደውስ ብለዋል። ጀነትን አላህን ስትለምኑ እንደው ከጀሃነም አርቀህ እንደው ጀነት ካስገባኝ በቂ ነው፣ እንደው ከጀሃነም አውጣኝ እንጂ ጀነትን ባልገባ ምንም አይደለም አትበሉ ነው። ምን በሉ? ፊርደውስን ለምኑት። ከፍተኛዋና የመካከለኛዋ ጀነት የሆነችዋን ፊርደውስን ለምኑት። ሰቅፏ ጣራዋ ዓርሽ የሆነችዋን ፊርደውስ ለምኑት። ኢንሻአላህ ከፍ ያለ ነገር መለመን አለብን፣ መፈለግ አለብን። ከፍ ያለ ነገር ባለምን ቁጥር አላህ ለዛ የሚሆን ቁዋ ይሰጠናል። ያን መሸከም የሚችል ትከሻ ይሰጠናል ኢንሻአላህ። ግልጽ ነው አይደል? ስለዚህ ሂማችንን በዱንያም በአኼራም ጉዳይ ከፍ ማድረግ መቻል አለብን ኢንሻአላህ። እዚህ መስቀል ያሳጣኝ ነው ጠቅላላ ማየት ይቻላል። ጠይብ፣ ፕሮግራሜን የምጀምረው የፈርስት ሂጅራ community ን በማመስገን ነው። አላህ ስብሓነሁ ወተዓላ በዚህ በሙስሊሞች የመብት ንቅናቄ ላይ ላደረጋችሁት አስተዋጽኦ ሁሉ አላህ ምንዳችሁን ይክፈላችሁ። የሰው ልጅ በዱንያ ላይ ሲኖር ሙስሊም ሆኖ መኖር ትልቅ ክብር ነው። አክበር ኒዕማ፣ አላህ ለአንድ ሰው የሚሰጠው ትልቁ ኒዕማ ከዓፊያም ከገንዘብም ከምንም ነገር ኒዕማ በላይ የኢማንና የኢስላም ኒዕማ ነው። ለምን? አንድ ሰው ዓፊያ ባይኖረው ኢማን ካለው አላህን አመስግኖ ደስተኛ ሆኖ መኖር ይችላል። ዓፊያው ተሟልቶ ገንዘብ አግኝቶ ሁሉ ነገር ተመቻችቶለት ኢማን ከሌለው ደስታን ማግኘት አይችልም። ኢማን ኢስላም የምንለው ነገር ከኒዕማው ሁሉ ትልቁ ኒዕማ ነው። ቀጥሎ የሚመጣው ኒዕማ ደግሞ ለኢስላም መታገል፣ ለእውነት መኖር፣ እውነትን ፍትህን ለማስፈን ደፋ ቀና ማለት ደግሞ ሌላ ትልቅ ኒዕማ ነው። አዩሃ ልእኽዋ፣ አላህን ማመስገን ያስፈልጋል። አላህን የምናመሰግነው ለምንድን ነው? ይህንን ኒዕማ ስለሰጠን ነው የምናመሰግነው። ምን አለ አላህ? የሙኑነ ዐለይከ አን አስለሙ ቁል ላ ተሙኑ ዐለየ ኢስላመኩም በል ላሁ የሙኑ ዐለይኩም አን ሀዳኩም ሊልኢማን። ሙስሊም በመሆናቸው ሊመጻደቁብህ ይፈልጉ ይሆናል፣ ይፈልጋሉ፣ ይመጻደቁብሃል በላቸው። አላህ በእናንተ ላይ ይመጻደቃል እንጂ እናንተ አትመጻደቁ በላቸው። አላህ ኢማን ስለሰጣችሁ እሱ ነው በእናንተ ላይ የሚመጻደቀው እንጂ እናንተ ሙስሊሞች በመሆናችሁ ልትመጻደቁ አይገባም ይላል አላህ። ግልጽ ነው አይደለም? በአላህ ዲን ላይ መልፋት፣ ሙስሊም መሆን አላህ ስብሓነሁ ወተዓላ ለሙስሊሞች ለእኛ የሰጠን ትልቁ ኒዕማ ነው። በዱንያ ላይ ስንኖር ሁለት ነገር ይጠበቅብናል። አንደኛ ሙስሊም መሆን። ሙስሊም ማለት ምንድን ነው? ለአላህ ፍላጎት ለአላህ ትዕዛዝ ያደረ ማለት ነው። ኢስላም submission to the will of God, to the will of Allah፣ ለአላህ ስብሓነሁ ወተዓላ ፍላጎት ለሱ ማደር ማለት ነው እስልምና ማለት። ስለዚህ የመጀመሪያው ነገር ምንድን ነው? ሙስሊም መሆን ነው። ሁለተኛው ለእስልምና መኖር ነው። ኢስላምን መኖር ነው። ከዛ ቀጥሎ የሚመጣው ምንድን ነው? ለኢስላም መኖር ነው። ኢስላም ዓድልን ለማስፈን ሐቅን ለማስፈን ነው የመጣው።
ኢስላምን ለሰዎች ለማድረስ፣ ኢስላም ላይ የሚቃጣን ጥቃት ለመመከት መኖር ማለት ነው። ለኢስላም መኖር ማለት ተግባባን አይደል? በዚህ የሙስሊሞች የመብት ንቅናቄ የተራዘመ ትግል ላይ አልሐምዱሊላህ መርሁን ሳይቀይር የኢትዮጵያ ሙስሊሞች ንቅናቄ የመብት ጥያቄ በተጓዘባቸው መርሐላዎች ሁሉም የቻለውን ሁኔታዎቹ የፈቀደለትን ያክል ለፍቷል፣ ደክሟል፣ እንቅልፍ አጥቶ ማስኗል። እምባውን ለረጅም ዓመታት አፍስሷል። ኡማው ህይወታቸውን የገበሩም አሉ፣ አካላቸውን ያጡም በርካቶች ናቸው። እነዚህ ሁሉ አላህ ስብሓነሁ ወተዓላ ምንዳቸውን ይክፈላቸው። የአድቮኬሲ ስራ በመስራት ሌላው ዓለም ኢስላሞፎቢያ በጣም የገዘፈበት ጊዜና ዓለም ላይ ስለምንገኝ የኢትዮጵያ ሙስሊሞች እንቅስቃሴ በዛ አይን እንዳይታይ ፍጹም ሰላማዊና ህገ መንግስታዊ ሆኖ ፍጹም የመብት ጥያቄ ብቻና ብቻ መሆኑን በየአደባባዩ ወጣችሁ ለዓለም ማህበረሰብ አሳይታችኋል። የዓለም center የሆነችው አሜሪካ ላይ ለመሪዎቹ ለ congressmen ይህንን መልእክት ሳታክቱ አድርሳችኋል። አላህ ስብሓነሁ ወተዓላ ምንዳችሁን ይክፈላችሁ። ይህ ሁሉ ትልቁ ምንዳ እኛ አመስግነን የምንከፍለው አይደለም። ትልቁ ምንዳ አላህ ስብሓነሁ ወተዓላ የሚመነዳው ምንዳ ነው። ያንን ንያችሁን ጠብቁት አደራ እላለሁ። ኢንሻአላህ አላህ ዘንድ የምታገኙትን ነገር ኢሕቲሳብ ማድረግ ላይ አደራ እላችኋለሁ። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ላይ ኢነላሃ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም ይላል። አላህ በሰዎች ላይ ያለን ሁኔታ አይለውጥም እነርሱ በነፍሶቻቸው ላይ ያለን ሁኔታ እስካልለወጡ ድረስ ይላል። ዛሬ ስለ ውስጣዊ ለውጥ ነው የማወራችሁ፣ ስለኛ ለውጥ፣ ስለ ራሳችን ለውጥ። ለውጥ ስናስብ አጠቃላይ ለውጥ እንዲመጣ ግለሰቦች በእያንዳንዳችን ላይ በነፍስ ወከፍ ማድረግ ያለብን ነገሮች አሉ። ኡማው አንድ እንዲሆን እንፈልጋለን አይደለም እንዴ? አንድ እንዲሆን በአንድ ሶፍ ተሰልፎ የአላህ ስብሓነሁ ወተዓላን ዲን ከፍ ሊያደርግ ፍትህን ሊያሰፍን እንፈልጋለን። ለሰው ልጅ አጠቃላይ ለሙስሊሙ ማህበረሰብ ብቻ አይደለም፣ ለሰው ልጆች የምናበረክተው በጎ ነገር እንዲኖረን እንፈልጋለን። ከፍ ያለ ዓላማ አለን ሙስሊሞች እንደ ሙስሊም ኢስላምም የሚያዘን ያን ስለሆነ ኩንቱም ኸይረ ኡመቲን ኡኽሪጀት ሊልሙስሊሚን ነው እንዴ? ሊናስ፣ ለሰው ልጆች የተወጣችሁ ምርጥ ህዝቦች ናችሁ ይላል አላህ Subhanahu Wa Ta'ala። ተእሙሩነ ቢልማዕሩፍ በመልካም ነገር ታዛላችሁ፣ ወተንሀውነ ዐኒል ሙንከር ከክፉ ነገር ትከለክላላችሁ፣ ወቱእሚኑነ ቢላህ በአላህም ታምናላችሁ ይላል አላህ Subhanahu Wa Ta'ala። ወደዚህ ሮላችን ወደዚህ ሚናችን እንድንመጣ የመጀመሪያው ቅድመ ሁኔታ ምንድነው? ራሳችንን መለወጥ ነው። በነፍስ ወከፍ እያንዳንዳችን የሚጠበቅብንን ነገር ማድረግ ነው። ይህንን ስናደርግ የምንፈልገው ግብ ጋር እንደርሳለን። ከዚሁ ጋር አያይዤ እንደ መንደርደሪያ አንዳንድ መረጃዎች ኢንሻአላህ ሰሞኑን ያሉ የተከሰቱ ነገሮች ላይ አንዳንድ የማጥራት ወይም ደግሞ ያለውን ሐሳብ የማብራራት ስራ ሰራና ከዛ በኋላ በነፍስ ወከፍ ማድረግ ስላለብን እርስ በርሳችን ባለን ግንኙነት ሊኖሩን የሚገቡ principle ኦችን ሐሳቦችን እናወራለን ኢንሻአላህ። ወንድሞቼ ያለንበት ተጨባጭ ይቀየር ዘንድ፣ አክሽናችን ተግባራችን ይለወጥ ዘንድ አእምሯችንና ልባችን መለወጥ አለበት። አእምሯችን በእውቀት መለወጥ አለበት። በጎ ሐሳብ የሚያፈልቅ መሆን መቻል አለበት አእምሯችን። ልባችን ደግሞ በአላህ ፍራቻ የተነካ መሆን መቻል አለበት። ቀልባችን አላህን የሚፈራ መሆን አለበት። አእምሮን ለመለወጥ የሚያስፈልገው እውቀት ነው። በየጊዜው ያለማቋረጥ መማር ነው። በየጊዜው አዳዲስ ነገር አእምሯችንን መመገብ ነው። ከምን ጋር ልናያይዘው እንችላለን? አካላችን ተመጣጣኝ ምግብ ካላገኘ ምን የሚባል በሽታ ነው የሚያጠቃው? Kwashiorkor ነው የሚሉት፣ deformed ይሆናል አይደለም? ሰውየው አካሉ ወጥ አይሆንም። አንድ ቦታ ላይ ቀጫጫ ነው፣ አንድ ቦታ ላይ እንደዚህ ነው። ወይ ሆዳቸው ያበጠ ህፃናት አይታችኋል? በረሃብ ምክንያት normal ነው እንዴ? ውፍረት ነው? ምቾት ነው? አካሉ ሰውየው የተመጣጠነ ምግብ ካላገኘ ይጎዳል። Definitely አካላችን የሚፈልገው የካሎሪ መጠን አለ በየቀኑ ማግኘት ያለበት። ያን ሲያገኝ ነው ጤነኛ ሆነን active ሆነን የምንንቀሳቀሰው። አእምሯችንም እንደ አካላችን በየጊዜው እውቀት ካላገኘና ካልታደሰ ልክ አካላችን ጋር የሚያጋጥመው መድከም፣ መመንመን ብሎም መጨረሻ ላይ የመሞት አደጋ ሊያጋጥመው ይችላል። Stagnation በቃ ቀጥ ይላል። አእምሮ እውቀትን በሰጠነው ቁጥር sharp እየሆነ ይሄዳል። የበለጠ በተውነ ቁጥር እየዛገ ይሄዳል። ስለዚህ አእምሯችን ምን ይፈልጋል? ተከታታይ እውቀት ይፈልጋል። ተከታታይ ንባብ ይፈልጋል። በየጊዜው ራሳችንን update ማድረግ ይፈልጋል። ልብ ደግሞ ሌላ የሚፈልገው ስራ አለ። ልባችን ደግሞ ተርቢያ ይፈልጋል። በየጊዜው ዚክር ማብዛትን ይፈልጋል። ሱብሓነላህ፣ አልሐምዱሊላህ፣ ላ ኢላሃ ኢለላህ፣ አላሁ አክበር፣ አላሁመ ሰሊ ዐላ ሰይዲና ሙሐመድ ወዐላ አሊ ሰይዲና ሙሐመድ። ብዙ ዚክሮች ዒባዳዎች ይፈልጋል። يقول واحد من العلماء، أحد من العلماء: منهج التربية في الإسلام منهج العبادة። የተርቢያ መንገድ ሰዎች የሚታነጹበት መንገድ፣ ቀልባቸው የሚስተካከልበት መንገድ በኢስላም የዒባዳ መንገድ ነው። ዒባዳ ባበዛን ቁጥር ቀልባችን እየተስተካከለ ይመጣል። ልባችን እየጠራ ይመጣል። አተኸሊ ወተሐሊ የሚሉት አላቸው ዑለማዎቹ። አተኸሊ ማለት ከቆሻሻ ነገር መጽዳት ማለት ነው። ቀልባችን መታጠብ ማለት ነው። ወተሐሊ ደግሞ መዋብ ማለት ነው። እንዴት ነው አዲስ ልብስ ለመልበስ ወይም ንጹህ ልብስ ለመልበስ መጀመሪያ የምናደርገው ሻወር መውሰድ ነው አይደለም እንዴ? ስራ ቆይተን ወይም በቃ የሆነ ቁሽሽ ብለን አዲስ ልብስ አንለብስም። እዛ ላይ መጀመሪያ ተኸሊ ያስፈልገዋል። ያለንን ቆሻሻ ማስወገድ ከዛ በኋላ መዋብ እንጀምራለን። ቀልብም እንደዛ ነው። ቀልብ ውስጥ ያለ ጎሜ፣ ሒስድ፣ ለሰዎች ያለን ክፉ ስሜት፣ ጥርጣሬ፣ ወንድምን በመጥፎ ነገር ማየት፣ እነዚህ በሽታዎች ናቸው። ቀልብ ውስጥ ያሉ በሽታዎች ናቸው። እነዚህ በሽታዎችን የሚያፋፍም ደግሞ ሐሜት፣ ነገር ማዋሰድ የመሳሰሉ ደግሞ ሌላ ተጨማሪ ወንጀሎች አሉ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አንድ ሰው አንድ ወንጀል ሲሰራ نكتت في قلبه نكتة سوداء ይላሉ። ጥቁር ነጥብ ልቡ ላይ ጠብ ይልበታል። ጠብ፣ አሁንም ጥቁር ነጥብ ጠብ፣ ወንጀል በሰራ ቁጥር ጠብ እያለ መጨረሻ ላይ ይሸፍነዋል አሉ። ወንጀሉ ይጠቁራል ልቡ። ያ ከሆነ በኋላ አሉ لا يعرف معروفا ولا ينكر منكرا፣ መልካምን ነገር መልካም አድርጎ አያይም አሉ። መጥፎን ነገር መጥፎ አይመስለውም። እንደውም ይገለባበጥበታል፣ انعكاس ውስጥ ይገባል። ገልብጦ ነው የሚያየው። መልካሙ መጥፎ፣ መጥፎ መልካም። ሱብሓነላህ። መልካም ነገር ኸይር ነገር በሰራ ቁጥር ደግሞ አሉ ልቡ ላይ ነጭ ነጥብ ይጣልለታል አሉ። ያ እየተጣለ ልቡ እየጸዳ እየጸዳ ብርሃን ይሆናል፣ ልቡ ይጸዳል ልቡ። ከዛ በኋላ ምንም አይነት ፊትና ቢመጣ አይጎዳውም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይቋቋመዋል። አያችሁ። ስለዚህ መልካም ነገር በሰራን ቁጥር ቀልባችን እየጸዳ ነው የሚሄደው። መጥፎ ነገር በሰራን ቁጥር ደግሞ ቀልባችን እየጨለመ ነው የሚሄደው። ቾይሱ ደግሞ የኛ ነው። فمن شاء فليؤمن ومن شاء فليكفر إنا هديناه السبيل إما شاكرا وإما كفورا። አላህ ስብሓነሁ ወተዓላ የሰውን ልጅ መርተነዋል፣ ሁለቱንም ጎዳና ምረጥ ብለነዋል። የመምረጥ መብት ስለተሰጠው ነው accountable የሆነው፣ responsible ስለሆነ፣ በዛ በመረጠው ነገር ተጠያቂ ስለሆነ ነገ ደግሞ ሒሳብ አለበት። ተገዶ ሰርቶትማ ሒሳብ የለማ። ተገዶ አላህ አስገድዶ አሰርቶት ከዛ ደግሞ ሒሳብ አያደርገውም አላህ። ይህ ከፍትህ ጋር ይጋጫል። አላህ መብት ሰጠው። ስራ ይኸው ኸይሩ ይህ ነው፣ ሸሩ ይህ ነው፣ ምረጥ። መልካም መናገር ትችላለህ፣ ዝም ማለት ትችላለህ፣ መጥፎ ነገር መናገርም ከፈለክ ትችላለህ ነው። ምርጫው ያንተ ነው። ግልጽ ነው አይደለም? ይህን ያክል ካል ኢንሻአላህ ባለፈው በ First Hijrah 30ኛ ዓመት celebration ላይ አልሐምዱሊላህ ተገኝቼ ፕሮግራም አቅርቤላችሁ ነበር። ኢንሻአላህ ተረድታችሁኛል ብዬ አስባለሁ ፕሮግራሙንም። ከዛ በኋላ የተፈጠረ surprise ነበር። ያ surprise ብዙ ሰው surprise አድርጎ የሆነ surprising የሆነ environment ፈጥሯል። በ positive ም በተቃራኒውም። ግን ኢንሻአላህ ግርታ ብዥታ ስለፈጠረ አንዳንድ ነገሮችን ለማህበረሰቡ ግልጽ ማድረግ ስላለብኝ ነው ኢንሻአላህ ተዓላ። አልሐምዱሊላህ ከ board members ከአመራሮቹ ጋር፣ ከ First Hijrah board member ኦች ጋርና ከህብረቱ የቦርድ አባላት ጋር ስብሰባ ተቀምጠን፣ ሀጅ ነጅብ ስንት ሰዓት ነው የተቀመጥነው? It's more than 5 hours አይደል? አይሆንም?
2 o'clock ነው in the morning የተለያየ ነው።
2 o'clock in the morning ነው የተለያየ ነው። ያ 8 ሰዓት ተኩል ከሌሊቱ እንግዲህ 8 ሰዓት ወጣናል። የገባነው መቼ ነበር? 8 ሰዓት ጠቅላላ ተቀምጠናል። ገላችሁኛል ማለት ነው። ሱብሃንአላህ፣ እኔ አልታወቀኝም ያን ያክል መቀመጣችንም። ምናልባት እንግዲህ በታሪካችን ረጅሙ ስብሰባን በለው አባስ እያለኝ ነበር፣ 2 ሰዓት ከምናምን ነው ያወራኸው አለኝ። እኔ ራሱ ያወራሁት ብቻዬን ማለት ነው። አላ ኩል ሐል አንዳንድ concern ኦች ነበሯቸው ወንድሞች አባቶች ያነሷቸው ጥያቄዎች ነበሩ። እኛ ያው የተፈጠረውን እርቅ አፉታ መውረዱን እንፈልጋለን፣ ወሕዳውን እንፈልጋለን። ይህንን ማናችንም የምንጠላ አይደለንም። ነገር ግን ለምን እዛ ላይ መድረክ ላይ በአላህ ስም እንዴት ሰው ወደ በድር ኮንቬንሽን እንዲመጣ ቃል ታስገባለህ? ይህ በጣም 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 ተሰምቶናል፣ በጣም አቁስሎናል እና በአንተ ሳታውቀው ሌሎች ኮንቬንሽኑ ጋር ብዙ ሰው እንዲገኝ የሚፈልጉ ወንድሞች እንተን መጠቀሚያ አድርገውሃል። የ First Hijrah convention የ First Hijrah ፕሮግራምም hijack ተደርጓል ብለን እንጠረጥራለን የሚል በግልጽ እንነጋገር ስለተባባልን ማለት ነው። እኔም ማክበር እኔን መውደዳችሁ የሚሰማችሁን ነገር ከመናገር በግልጽ ከመወያየት የሚያግዳችሁ መሆን የለበትም የሚልም ስምምነት ስላለን በዛ መልኩ በግልጽ የሚሰማቸውን ነገር ጀዛሁሙላሁ ኸይረን በጣም ደስ ብሎኛል። ያንን አቅርበውልኝ እኔም እዛው ያልኳቸውን እናንተም መስማት ስላለባችሁ የጥሩ አጋጣሚ ስለሆነ የተነጋገርነውን ነገር አጠር አድርጌ ለማቅረብ ነው። ኢንሻአላህ ዝግጁ ናችሁ አይደል? ምን የምናወራው አሁን አጠቃላይ ስለ ወደፊትም ማድረግ ስላለብን ነገር ሀሳቦች ስለምሰነዝር ኢንሻአላህ ቅድሚያ ግን ያሉትን ነገሮች clear ማድረግ ስለሚያስፈልግ ነው። በመጀመሪያ ምንድነው ያልኳቸው? ለምን እዚህ መጣሁ? ለምን First Hijrah ጋር ተገኘሁ? ለመገኘት መቼ ነው የወሰንኩት?
First Hijrah invitation አላከልኝም። ቪዛም ያገኘሁት በሌላ አካል ነው። United Muslims Relief የሚባል ድርጅት ነው ቪዛውን ያገኘሁት። ሐቂቃ ለመምጣት የወሰንኩት በኢትዮጵያ Friday night ላይ ነው። ቅዳማን ነው ጁሙዓ ከምሽቱ 3 ሰዓት ላይ ነው የወሰንኩት። ለምንድን ነው የወሰንኩት? ወንድሜ አቡበክር መምጣት የማይችልበት ከአቅም በላይ የሆነ ምክንያት ነበረው። የፍራንክፈርት ፕሮግራሙንም ሰርዟል፣ አልሄደም። እኔ ደግሞ በድር ላይ ለመገኘት already ቪዛ እጄ ላይ አለ። በድር ላይ የምገኝ ከሆነ First Hijrah ላይ ሳልገኝ ችግር ሊፈጠር ይችል ይሆን ወይ? ሐቂቃ ወንድሜ አቡበክርም የመምጣት ሐሳቡ መጨረሻ አካባቢ ነበረው። እዛም ግን መጀመሪያውንም ከአቅሙ በላይ በሆነ ምክንያት የትም ቦታ መሄድ የሚችልበት ሁኔታ አልተፈጠረም። ስለዚህ የኛ በድር ላይ መገኘት የኔም ባልጋበዝም First Hijrah ላይ ባትጋብዙኝም አፉ ብያቸዋለሁ ነገር ባልጋበዝም እዚህኛው ላይ መገኘትና ያለውን ነገር መነጋገር ወሕዳውን መፍጠር እዛ ላይ ስንገኝ እኛ ጋር ሳይመጣ እዛ የሚልም ነገር kind of fight እንትን ስላለ ማለት ነው፣ ፍትጊያ ስላለ በሁለቱ ያው ለኸይር ነው ብዬ ነው የማስበው። ሁሉም መልካም የመሰለውን እየያዘ ነው የሚፋተገው እንጂ እኔ ሸር ምናምን ብዙ አላይም። ኢንሻአላህ መልካም ነገር የሚመስለውን በመያዝ ሁሉም ይፋተግ ይሆናልና ይህ ነገር። ሰላም አለይኩም፣ አህለን ወሰህለን ሸይኹና።
عفوا إن شاء الله.
ኢንሻአላህ ባረከላሁ ፊኩም። ይህ ጉዳይ በእጅጉ አሳሰበኝና ወንድሜ መሐመድ አባተን አማከርኩት። መቼ? ማታ አንድ ቦታ ነበርን። እሱን ወደ ቤት ሊፍት ሰጥቸው እያደረስኩት ነበር። እኔ ይህ ነገር አሳስቦኛል፣ እንዴት ነው ማድረግ ያለብን የሚል ነገር ሳነሳለት ወላሂ ጊዜው ባያልፍ ኖሮ አለኝ First Hijrah ሄደህ ከዛ እዛው ደግሞ በድር እንድትሄድ ነበር የምፈልገው አለኝ። Okay ለምን check አናደርግም? ወላሂ አልኩት First Hijrah ላይ 15 ደቂቃ ፕሮግራሙ ከማለቁ በፊት መድረስ ከቻልኩ እሄዳለሁ አልኩት። በወቅቱ ጎንደር ኮንፈረንስ ነበር፣ አይታችኋል ሚዲያ ላይ ይመስለኛል። ጎንደር ሲኒማ አዳራሽ ላይ የተዘጋጀ ኮንፈረንስ አለ። ኮንፈረንሱ የኛ ወንድሞች አዘጋጅተው ወንድሜ ያሲን ኑሩ፣ ወንድሜ አሕመድ ዲን ጀበልና እኔ እዛ ኮንፈረንስ ላይ ለመገኘት already ትኬት ቆርጫለሁ ወደ ጎንደር ለመብረር። እናቴንም አላህ ይጠብቃት እመጣለሁ አንቺ ጋር አድሬ next day ኮንፈረንሱ ጋር ተገኝቼ የጎንደሩ ማታውኑ ደግሞ ወደ አዲስ አበባ እመለሳለሁ ብያት እየጠበቀችኝ ነው እናቴ። በዚህ ሁኔታ ለሰላም ፋውንዴሽንም ለበድርም አዘጋጆች ደብቄያቸዋለሁ ይህንን ነገር። ለምንድን ነው የደበቅኳቸው መሰላችሁ? እንዴ እነሱ ጋር መጥተህ ከተገኘ ሰው ያይህና ከዛ በኋላ በድር ላይ የሚገኘውን ሰው affect ያደርግብናል። ቀጥታ እኛ ጋር ብቻ ነው እኛ ስለሆነ የሚል ነገር ቢመጣ no ብላቸው ደግሞ ጥሩ ስለማይሆን ቀጥታ surprise ነው ማድረግ ያለብኝ የሚል ውሳኔ ላይ ደረስኩ ማለት ነው። ተግባብተናል አይደል? ስለዚህ ማታውኑ ጁሙዓ ማታ እነ አባስ እነ ሚፍታህ ትኬቴን ቆረጡልኝ። ጀዛሁም ላሁ ኸይረን። ቅዳሜ የመሐመድ አባተ የኔም ቦታ እንዲሸፍን ትኬቱን አስተካክለን ወደ ጎንደር ማለት ነው። እኔ ቅዳሜ ማታ ወጣሁ። አንድ ሻንጣ ብቻ ይዤ እዛ ሁለት ሻንጣ ምናምን ያያችሁት ሰው አድርስ ብሎኝ ነው። ኸላስ ገባሁ ማለት ነው። አልሐምዱሊላህ ደረስኩ። ከዛም በኋላ ተመልሼ ያው እንደምታውቁት እኔ በ pacemaker ነው የምንቀሳቀሰው። ከፍታ ላይ መብረር በጣም ከባድ ነው። ረጅም ጉዞ 17 ሰዓት መጓዝ ከባድ ነው ለኔ። ግን I have to do it። ምን ይዤ የመጣሁት ከነ መሐመድ አባተ ጋር ተወያይቼ ወንድሞችን ነግሬያቸው የመጣሁት ሐሳብ አለ። ነግሬያቸዋለሁ። እኔ ወንድሞች ምንድነው ያሉት? አንተ ስትሄድ አንተ ብቻህን አይደለም እየሄድክ ያለኸው፣ የሁላችንም ወኪል ነህ አንተ። ስለዚህ ለሁላችንም ሐሳባችን አቅርብልን፣ የእናንተ አንድነት ነው የምንፈልገው፣ ያ ነው የሚናፍቀን የሚለውን ነገር ከእነርሱ ወስጄ ቀጥታ መጣሁ። ስመጣ የነበረኝ ፓራዳይም ምንድን ነው? ችግሩን ለመፍታት መከተል ያለብኝ መስመር ምንድን ነው ብዬ ሳስብ ችግሩን ለመፍታት ችግሩን ድጋሜ ማቡካት አይደለም ብዬ ወስኛለሁ። እናንተ ጋር ምን ችግር አለ፣ እናንተ ጋርስ ምን ችግር አለ እያልኩ በአጭር ጊዜ ውስጥ ይህን ሁሉ ነገር ማመስ የበለጠ ነካክቸው ችግር እንዳይፈጠር የዶክተር አብይን ሞዴል መከተል ይሻላል አልኩ። የዶክተር አብይ ሞዴል አያችሁ፣ ያለፈውን እንርሳ፣ ስለ ወደፊት ብቻ እናስብ፣ ያለፈውን በይቅርታ እንዝጋው። 70,000 ሰው 100,000 ሰው የሞተበት ኢትዮጵያን ኤርትራ ጦርነት ሂሳብ አልተወራረደም። በቃ ተዘጋ። ይቅርታ خلاص፣ ስለ ወደፊት እናስብ፣ ስለ integration እናስብ መባል ጀመረ። ኢትዮጵያ ውስጥ በከፍተኛ ደረጃ አብሮ ፎቶአቸው ከታየ በሽብር የሚያስከስሱ ሰዎች በፓርላማ ያ ነገር ተነስቶ ነፃ ሆነው እንዲንቀሳቀሱ ተደረገ። እነሱም ኢህአዴግ ወይም ያ ስርዓት በእነሱ ላይ ስላደረሰባቸው ግፍ ሂሳብ አላወራረዱም። እነሱም ደግሞ በሱ ላይ ስላደረሱት ነገር ሂሳብ አላወራረደም። ይቅርታ በሚል ተዘጋ። ይህ ሞዴል ለእኛም ጥሩ ነው ብዬ አሰብኩ። ሐቂቀተን ዓፈ ላሁ ዐማ ሰለፍ፣ ያለፈን አላህ ይቅር ብሏል፣ ስለ ወደፊት ብቻ ብሎ ማሰብ የተሻለ ነው የሚል ድምዳሜ ላይ የደረስኩ በመሆኑ ይህንን ሐሳብ ይዤ ቀጥታ እንደመጣሁ አንድ ወንድም ቤት አረፍኩ። ከዛም የተወሰነች ነገር ቀማምሼ ትንሽ nap ለመውሰድ ሞከርኩ። እንቅልፍ ሊወስደኝ አልቻለም። ሐቂቃ ሐሳቡ ከባድ ነው። እዚህ ለዓመታት የቆየን ችግር እንዴት አድርገን ነው የምንፈታው የሚለው ነገር አሳሳቢ ነው። ድካምም አለ፣ መተኛት አልቻልኩም። ተነስቼ መጣሁና ወንድሞች arrange አድርገውልኝ አልሐምዱሊላህ ሼክ ካሊድንና ሀጅ ነጅብን አገኘኋቸው ማለት ነው። እናንተን ሰላም ብዬ አዳራሽ ላይ ቀጥታ ለብቻ room ውስጥ ገብተን ለምን እንደመጣሁ ማውራት ጀመር። እኔ የመጣሁት አሁን በመካከላችሁ ያለን የቆየ ቁርሾ ለመስማት አይደለም። በቃ ያለፈን ዘግተን ስለ አዲስ chapter እንድናወራ ነው። እኔ chapter ለመዝጋት ነው የመጣሁት። ስንዘጋው ደግሞ ከልባችን አውፍ ተባብለን እንደሌለ መርሳት። ሼክ ካሊድ በወቅቱ ምንድነው ያሉኝ? ሁለት ችግር ነው ያለው። አንዱ ከመንግስት የፖለቲካ ሁኔታ ጋር የተያያዘ አለ። እሱ ሁኔታዎቹ ስለተለወጡ ትተነዋል፣ ችግር የለም፣ እዛም ለውጥ አለ። ስለዚህ አሁን ያን እያነሳን የምንታረክበት ጉዳይ የለም። ሁለተኛው ግን ከገንዘብ ጋር የተያያዘ ጉዳይ አለ። በድር የሰበሰበውን ገንዘብ ለታሳሪዎቹ አላደረሰም የሚል ማለት ነው። ይህንን ጉዳይ በሚመለከት እኔ ያልኳቸው ምንድነው፣ ገንዘቡ ደርሷል። እኛ እስር ቤት ውስጥ ነው የነበርነው፣ ግን ከኛ በፊት የወጡ ወንድሞች already ተቀብለው ለታሳሪ ቤተሰብ አድርሰዋል። የተነሳው ጥያቄ ምንድነው? እርሳቸው ያነሱት የመጠኑ ጉዳይ ነው። መጠኑ ልክ አይደለም እነሱ የሰበሰቡትና የደረሰው የሚል ነገር ሲነሳ መጠኑን informal ነው፣ በድር በደንብ የተደራጀና transparent የሆነ ድርጅት አይደለም፣ informality አለበት ብላችሁ የምታምኑ ከሆነ informal የሆነን ድርጅት formal ነገር እያመጣን ከምንጠይቀው ለወደፊት formal እናድርገውና ይህኛውን እዚህ ጋር እነሱ ባሉት እንቀበል፣ ይህን ያክል ነው የሰበሰብን ካሉ نحن نحكم بالظاهر والله يتولى السرائر። እኛ የላዩን የተነገረንን መቀበል፣ ስለ ውስጥ ጉዳይ የቀልብን ጉዳይ እዛ ጋር ያለን ድብቅ ነገር ለአላህ እንተወው። እውነት ግን ነው ወንድሜ፣ ዓፈ ላሁ ዐማ ሰለፍ ብለው ሼክ ካሊድ ጀዛሁላሁ ኸይረን ሐቂቃ አስደስተውኝ ወጣን። እዛው ጋር ምንድነው ያልኳቸው? ይህንን እርቅ ሌሎችንም አናግራለሁ፣ ወጠን አደባባይ ላይ ማለት መድረክ ላይ ይዣችሁ እወጣለሁ ነው ያልኳቸው። እንደውም ሀጅ ነጂብ ምንድነው ያሉት? ሼክ ካሊድ ወይም አንተ ለህዝብ announce አድርጉ አሉ። ይህንን መሰረት አድርገን ነው ወደ መድረክ የመጣሁት። ከዛ በፊት ግን እነ ሼክ ካሊድን ካናገርኩ በኋላ የበድር ፕሬዝዳንት የሆነውን ወንድሜ ዘኪ ማነው አላሁመ ሰሊ ዐላ ሙሐመድ ዳሪ ወንድሜ ዳሪን በስልክ አወራን። ስናወራ ይህንኑ ሐሳብ ነገርኩት። የሚሻለው ይህ ነው አልኩት። እሱም ተቀበለ። በቃ አንተ ማይመችህ ከሆነ ሶስት ወኪሎች አሁን የምፈልጋቸው አሉ። ሶስት ወኪሎች አንተ ወክልልኝ ከቦርድ አባላት የሆኑ ሶስት ወኪሎችን ሰጠኝ። ከሰላም ፋውንዴሽን ሶስት ወንድሞችን አስጠርቼ ስድስቱንም አስቀምጬ ይህንኑ ሐሳብ ነገርኳቸው። እነሱም ተስማሙ። በዛ መሰረት ነው ወደ እናንተ surprise ኡ የመጣው ማለት ነው። ተግባባናል። Surprise ኡ የኔ እኔ ዝም ብዬ ያደረግኩት ወይም ደግሞ ሌላ አካል ከፈርስት ሂጅራ ውጭ የሆነ አካል setup ኡን ሰርቶት የመጣ ሳይሆን አንዳንድ ወንድሞች መስሏቸው በተሳሳተ መረጃ እንደተነዛው ሳይሆን ትክክለኛው ነገር ምንድነው? የተሰራ preplanned የሆነ ነገር የለም። Already ከወንድሞቼና ከአባቶቼ ጋር በመመካከር የሆነ ነው። መድረክ ላይ ከወጣን በኋላ የህብረቱ ቦርድ አባላት actually እኔ የጨመርኩት ምንድነው ከነርሱ ጋር የፈርስት ሂጅራ ቦርድ አባላትም መውጣት አለባቸው የሚል ሐሳብ ነበረኝ። ምክንያቱም ሼክ ካሊድ የዚህ community spiritual leader ናቸው፣ ኢማም ናቸው። ሀጅ ነጂብ መስራችና ፕሬዝዳንት ናቸው፣ የህብረቱም ሰብሳቢ ናቸው። እነዚህ ሁለት ወንድሞች አባቶቼ already እነሱም ሲያስቡት የነበረ ነገር እንደሆነ ነግረውኛል። አንድነቱ መምጣቱን እንደሚፈልጉት ይህንን ነገር ከ5 ደቂቃ በፊት አንተ ከማናገርህ 5 ደቂቃ በፊት በዚህ ጉዳይ ተጨንቀን እያወራን ነበር ነው ያሉኝ። እኔ እንደውም ያልኳቸው الأرواح جنود مجندة፣ ልቦች አላህ ዘንድ ሲገናኙ እንዲህ ይናበባሉ። ገብቷችኋል አይደል? ያንን ተባብለን ነው ወደዛ ሁኔታ የመጣው። እዛው ላይ ከሆን በኋላ ነው እንግዲህ ሀጅ ነጂብ ጠቆም አደረጉኝ። ህብረቱም እንዲወጣ ማድረግ እንዳለብኝ ህብረቱንም ጠራው፣ ወንድሜን ባላኬርንም ጠራው። በዛ መልኩ ነው ያ ነገር የተፈጸመው። ይህንን ማህበረሰቡ clear እንዲሆንለት እፈልጋለሁ ኢንሻአላህ። ግልጽ ነው አይደለም? ጀዛኩሙላሁ ኸይረን። ሌላ አሉባልታዎችን መስማት አያስፈልግም። إن جاءكم فاسق بنبإ فتبينوا። አላህ ስብሓነሁ ወተዓላ አንድ ያልሆነ ወሬ አሉባልታ ሲመጣልን ማጣራት እንዳለብን ይነግረናል። በተለይ ደግሞ ማጣራት የምንችለው ሰው በአካባቢው ካለ፣ በአካባቢው ባይኖር እንኳ በስልክ ወይም በተለያየ መንገድ ማጣራት ከቻል ወሬውን ከማዛመታችን በፊት reality ውን ቀርበን መረዳት ልምዳችን ሊሆን ይገባል ኢንሻአላህ። ምናልባትም community ውን ከሚበታትኑ ነገሮች አንዱ ይህ ነው። አሉባልታ ነገሮች fastly የመሰራጨት ነገሮች ይኖራሉ። እነኚህን ነገሮች ኢንሻአላህ መጠበቅ መቻል አለብን። ራሳችንን community ያችንን የምንጠብቀው በዛ ስለሆነ ማለት ነው። ወንድሞች ሀጅ ነጂብና ሼክ ካሊድ ጋር ከቦርዱም ጋር ስወያይ አንድ concern ኣቸውን አንስተውልኛል። በደፈናው መሆን የለበትም፣ በደፈናው መሆን የለበትም። በግልጽ መነጋገር፣ ፊት ለፊት መነጋገር ያለብን ጉዳዮች አሉ። ይህንን ነገር ሌሎችም ወንድሞች እርቁን ለማምጣት ሲንቀሳቀሱ የነበሩ ወንድሞችም የቦርድ የፈርስት ሂጅራ ቦርድ አባላትም highly concerned ስለሆኑ በዚህ ጉዳይ ላይ ይህንን ነገር ማድረግ አስፈላጊ ነው ብለው ስላመኑ እኔም accept አድርጌዋለሁ። በግልጽ መነጋገር ያስፈልጋል። አውፍታ ልብን ማጽዳት በግልጽ ተነጋግሮ ነው።
አውፍ ተባብለናል፣ ግን ልባችን ላይ የሆነ ነገር የሚቀር ከሆነ አደገኛ ነው። ልባችንን ንጹህ አድርገን ነው አውፍ መባባል ያለብን። ለዛ ዝግጁ የምንሆንበት environment ተፈጥሯል። አሁን الحمد لله رب العالمين community ው አንድነትን ምን ያክል እንደሚፈልግ አይተናል። አባቶች፣ ወንድሞች ለአንድነት ምን ያክል ዝግጁ መሆናቸውን አይተናል። ሼክ ኻሊድ ኢማም ምን ያክል ፍላጎት እንዳላቸውም ተገንዝበናል። ስለዚህ አሁን ቀጥሎ የምንሰራው ነገር ምንድን ነው የሚሆነው? Community ው ሁለት ነገር ማድረግ መቻል አለበት። አንደኛ ልዩነትን ሊያስፋፉ የሚችሉ ማናቸውም አይነት እንቅስቃሴዎችን ማቆም ያስፈልጋል። የቃላት ውርውሮች፣ መሰዳደቦች የመሳሰሉ ነገሮች። ሊላህ ብሎ መሳደብ የለም። ሊላሂ ተዓላ ብሎ ስድብ የለም። المؤمن ليس بسباب ولا بلعان أو كما قال النبي عليه الصلاة والسلام። ሙእሚን ተሳዳቢም አይደለም ተራጋሚም አይደለም ብለዋል ነቢዩ صلى الله عليه وسلم። የሙእሚን አኽላቅ አይደለም። ይህንን avoid ማድረግ አለብን። ማንም ሰው የዚህ አይነት ባህሪ የሚያንጸባርቅ ሰው ካለ ደግሞ انصر أخاك ظالما أو مظلوما ብለዋል ነቢ صلى الله عليه وسلم። ሲበድልም ሲበደልም ወንድምህን እርዳው አሉ ነቢ صلى الله عليه وسلم። ሲበደልስ እረዳዋለሁ፣ ሲበድል እንዴት እንረዳዋለን አሉ ሰሓቦቹ። ሲበድል የምትረዱት እጁን በመያዝ ነው አሉ ነቢ صلى الله عليه وسلم። እጁን ያዙት፣ አትበድል ብላችሁ ያዙት። ሙንከር ሲሰራ፣ ክፉ ነገር ሲሰራ ማናችንም ተጠያቂ ነን፣ ያንን ነገር በማስቆም ላይ ማለት ነው። የተወሰኑ ሰዎች ኃላፊነትም አይደለም። በእርግጥ community ው ላይ እንዳላቸው ተጠያቂነት፣ እንዳላቸው ደረጃ ኃላፊነት የበለጠ ተጠያቂ ሊሆኑ ይችላሉ። ግን እያንዳንዱ ግለሰብም ተጠያቂ ነው በግለሰብ ደረጃ። እኔ የምገባበትን ቀብር እኮ ሀጅ ነጅብ አይገቡበትም። እኔ ብቻዬን ነው የምጠየቀው አላህ ፊት። وكلهم آتيه يوم القيامة فردا። ብቻ ብቻችን ነው አላህ ፊት የምንቆመው። ስለዚህ እያንዳንዳችን ይህንን ነገር በማስቆም ላይ መስራት አለብን። ይህ የመጀመሪያው ነው። ሁለተኛው ደግሞ አንድነታችን ሊያጠናክሩ የሚችሉ positive interactions ማብዛት አለብን። አብረን ምሳ መብላት፣ መጠጣት፣ ሻይ መጠጣት፣ ጥሩ ነገር ማውራት መቻል አለብን። አንዲት እህት ወላሂ ምን አለችኝ? ወንድምና እህት ከተለያየ foundation፣ አንዱ ሰላም ነው፣ አንዱ First Hijrah ነው። ወንድምና እህት ተፈራርተው ነው የሚኖሩት። لا حول ولا قوة إلا بالله። يا إخوة፣ ዝምድናው ይበልጣል። ከኢንስቲትዩት በላይ ነው ዝምድና። እንዲህ አንድ ዓሊም ምን አጋጠማቸው መሰላችሁ? መስጂድ ውስጥ ተራዊሕ 8 ረክዓ ነው 21 ረክዓ ነው ብለው ሰዎች ሲጣሉ አገኟቸው። ዱላ ቀረሽ ድብድብ። በኋላ ሄዱና ሑክም ስጡን፣ 8 ነው 21 ብለን እየተጣላን ነው፣ ምን ይሻላል አሏቸው። እኔ መጀመሪያ እናንተ ልጠይቃችሁ አሏቸው። ወንድማማችነት ዋጅብ ነው ወይስ ሱና ነው አሏቸው። አይ እሱማ ዋጅብ ነው፣ إنما المؤمنون إخوة ብሎ የለም አላህ። ወንድማማችነት ዋጅብ ነው፣ ግዴታ ነው። እሺ ተራዊሕስ ምንድነው ሁክሙ አሏቸው። ተራዊሕ ሱና ነው አሏቸው። በቃ ሱናውን ተውትና ፈርዱን ጠብቁ፣ ዋጅቡን ጠብቁ አሏቸው። ተራዊሑን ተውት፣ ቤታችሁ ሂዱና እንደፈለጋችሁ ስገዱ። 8 የሚሰግድ 8፣ 21 የሚሰግድ 21 ይስገድ። ወንድማማችነታችሁ ቅድሚያ የሚሰጠው ነው። ለሱና ተብሎ እንዴት ዋጅብ ነገር ይጣሳል? Institution First Hijrah ም ይሁን ሰላም ፋውንዴሽን ይሁን ያ ማንም ማህበር means እንጂ ግብ አይደለም። أيها الإخوة፣ ግብ አይደለም። በራሱ ጎል ተደርጎ መያዝ የለበትም። ብዙ ጊዜ ሙስሊሞች ጋር ከሚታዩ ግድፈቶቻችን አንዱ means ን ግብ አድርገን መያዛችን ነው ችግሩ። ግባችንን መጠበቅ ያስፈልጋል። ግባችን ወንድማማ አይደለም፣ ወንድምና እህት ከሌላ ወንድማችን ጋር እኮ positive የሆነ ግንኙነት እንዲኖረን እኮ ነው ማህበሩን ያቋቋምነው። ሙእሚን ከሙእሚን ጋር የሚጋጭበት እንዴት ሊሆን ይችላል? ባልና ሚስት፣ ባል አንድ ቦታ ነው ያለው፣ ሚስት አንድ ቦታ ነው ያለችው። ቤት ሲገናኙ እንደ ጠላት፣ እንደ spy፣ يعني ስለላ እሺ እንዴት ነበር ዛሬ? አጂብ። እኔ ልጅቱ ወላሂ እያለቀሰች ነው የነገረችኝ። ሐቂቃ ነው የምላችሁ። ይህ ማብቃት አለበት። የሼክ ኻሊድን ደርስ የሰላም ወንድሞች መጥተው መከታተል አለባቸው። እናንተ ሄዳችሁ የኡስታዝ ጀማል መሐመድ ማነው ጀማል በሺርን ደርስ መከታተል አለባችሁ። በሚመቻችሁ የምትሰግዱት ባገኛችሁት በደስ ባላችሁ ስገዱ። What's wrong with it? የሚሰራው ስራ በጣም ብዙ ነው። Specialized ማድረግ ይቻላል። አንዱ institution አንድ ነገር ይሰራል፣ አንዱ ሌላ ይሰራል። ቀልባችንን ጠሃራ እናድርገው። أيها الإخوة እንቀራረብ። ሸይጣን ያልሆነ ghost እየፈጠረብን ነው። ወንድማችንን በሌላ ነገር እንድናስብ እያደረገ ነው። ይህንን ነገር አደራ እላችኋለሁ ኢንሻአላህ። አንድነታችን ለመጠበቅ ምን ያስፈልጋል? Information ግልጽ ነው መሰለኝ። በዚህ ላብቃ ኢንሻአላህ። Information ኑን የሚመለከተው ማለት ነው። ብዥታዎችን በዚህ መልኩ እናስተካክል። ላልተረዱኝ ወንድሞች፣ በመጥፎ ለጠረጠሩኝ እኔ ክብሬን ዛቴን ወላሂ ሰደቃ አድርጌያለሁ፣ አውፍ ብያቸዋለሁ። ኡማውን የሚጎዳ ስራ ሲሰሩ ግን ፊታቸው ላይ ቆማለሁ እነኚህን ሰዎች። ኡማውን የሚበታትን ስራ የሚሰሩ ሰዎች ግን ዝም አልላቸውም። ይሄ ዋጅብ ነው፣ በማናችንም ላይ ዋጅብ ስለሆነ ማለት ነው። የኔን ክብር የነኩ እኔም በመጥፎ የጠረጠሩ ወንድሞች አውፍ ብያቸዋለሁ። አውፈውቱ ሊላህ። ሁላችንም እንዲህ ነው። በክብራችን ላይ አይደለም ጨዋታው መሆን ያለበት፣ ከክብር በላይ ነው የኢስላም ጉዳይ። ስለዚህ ኢንሻአላህ አሁንም ይህንን ተረድታችሁኝ በመጥፎ ያሰቡ ወንድሞችም ቀልባቸውን እንዲያጸዱ፣ ቀልባችን ማጽዳቱ ለሁላችንም የሚጠቅመን ስለሆነ በዛ መልኩ እንድናየው አደራ እላለሁ። ጠይብ፣ ውሃ የሚፈልግ ካለ እጋብዛለሁ ኢንሻአላህ። ምንም ፕሮግራም ላይ ውሃ ቀርቦልኝ እንደዚህ ያላልኩበት ቀን ትዝ አይለኝ ወላሂ። ዛሬ ገና አይደለም። ቢስሚላህ። ጠይብ፣ አንድነታችን ለመጠበቅ ምን ያስፈልገናል? አንደኛ ነጥብ የሚያስፈልገን ያው ሕክማ ከየትም ይወሰዳል ተባብለናል። አልሕክመቱ ዳለቱል ሙእሚን፣ የሙእሚን የጠፋ ሀብት ነው ሕክማ። ፕሮፌሰር ስቴቨን ኮቬ የአሜሪካዊ ፕሮፌሰር አንድ የሚሉት አባባል አለ። Seek first to understand and then to be understood። መጀመሪያ ለመረዳት ጥረት አድርግ፣ ከዛ በኋላ ሰዎች እንዲረዱ ጥረት አድርግ። ይህ በጣም important ነገር ነው። أيها الإخوة ሰዎችን መረዳት መቻል፣ ወንድሜ ምን ለማለት ነው የፈለገው ብዬ ልቤን ንጹህ አድርጌ ከሱ የምሰማውን ነገር ለመገንዘብ መሞከር። ይህንን ስናደርግ ብዙ ችግር ነው አብሮ የሚፈታው። Unfortunately ብዙዎቻችን ብዙ ብዙ ሰው ግን ያው እዚህ ያለው ማለት አይደለም፣ እንደው የሰው ልጅ እንደው ብዙዎቻችን ሰዎች ጋር በምናወራበት ጊዜ ለሰዎቹ መልስ እየሰጠን ነው የምናደምጣቸው። አስተውላችኋል? ይስቃሉ። ያጋጥሞታል። መልስ እየሰጠን ነው የምናደምጠው አይደለም? የሆነ ወንድም እያናገረን ነው። በተለይ ደግሞ positive የሆነ ነገር ከሌለን ከሰውየው ጋር okay፣ እችን ላላትን ቆይ ይጨርስ፣ እችን አስገባለታለሁ እንላለን። እችን ላላት ይህንን እመልስለታለሁ እንላለን። አናደምጠውን ሰውየውን፣ የሰውየውን perspective አናይለትም። ይህ በሚሆንበት ጊዜ መግባባት በጣም ከባድ ነው። أيها الإخوة አንድነት ሊመጣ አይችልም። የሀሳብ አንድነት ካልመጣ አንዱ የአንዱን ሀሳብ ሊረዳና ሊያከብር ካልቻለ አንድነት በፍጹም ሊመጣ አይችልም። ተግባባን አለ። አንዳንድ ጊዜ ሁለቱም ወገኖች መልካም ነገር እየተናገሩ ግን በመጥፎ ሊረዳዱ ይችላሉ። አንድ ታሪክ ነግሬያቸው ነበር የቦርድ አባላትን ልንገራቸው። Actually አንድ ፕሮግራሜ ላይ ሲዲ ላይ ጠቅሻለሁ መሰለኝ ከሰማችሁት። አንድ ሰው በጎች ይጠፉታል። ሼክ ካሊድ አስታወስ ስረሳ ይነግሩኛል እሳቸው። እንግዲህ حدثني فلان أني حدثت። ሰውየው በግ ይጠፋውና አንዲት ህፃን ልጅ አዝላ አረም ላይ ያለችን ሴት እንደው በዚህ በጎች ሲያልፉ አይተሽ ታውቂያለሽ፣ አይተሽ ይሆን ወይ ብሎ ይጠይቃታል ስለ በጎቹ። እሷ ደግሞ የሆኑ ሰዎች በዚህ አልፈዋል ወይ ያላት መሰላት። አዎ ወደዛ አካባቢ ሄደውልሃል እያቸው ትለዋለች። በጣም ደስ ይለውና ሰውየው በጎቹን ጠፍተውኛል፣ ካገኘኋቸው አንድ ሰባራ በግ አለኝ፣ እሱን ስጦታ አመጣልሻለሁ ብሏት ይሄዳል። አልገባት፣ ምንድን ነው የሚለኝ ሰውዬ ምናምን ብላ ጥለዋለች፣ ትተዋለች። Finally ሰውየው በሄደበት አቅጣጫ፣ እሷ በጠቆመችው አቅጣጫ የአላህ ነገር በጎቹን ያገኛል። ሲያገኝ ሰባራውን በግ አንስቶ ይኸው በቃሌ መሰረት ይህን ስጦታ አምጥቼልሻለሁ ይላታል። ሴትዮዋ ምን ብትል ጥሩ ነው? የሰበረልህን ሰው ፈልግ፣ ዘወር በል ከፊቴ። አረ እኔ ይህንን ስጦታ ነው ያመጣሁልሽ። በፍጹም እኔ የሰበረ እኔ አልሰበርኩም፣ ይህን በግ ጭራሽም በግ የሚባል አላየሁም፣ እዛ ውሰድልኝ። ግብ ግብ ይፈጠራል። እሱ ልስጥሽ፣ እሷ ደግሞ አልሰበሩ። በጣም ጸብ ይፈጠርና ዳኛ ፊት ይቀርባሉ። ዳኛው ምንድነው ችግሩ ሲል እኔ በጎች ጠፉኝ፣ በጎች አይተሻል ወይ ብዬ ጠየቅኳት። ወደዚህ በኩል ሄደውልሃል አለችኝ። በቃ ካገኘሁት እንደውም የደስደሱን አንድ ሰባራ በግ አለኝ እሰጥሻለሁ ብዬ ያንን በግ ይዤላት ስመጣ እሷ ምን እንደነካት አላውቅም፣ ተቆጣ፣ ተጣላችኝ። እኔ ሌላ ምንም የተፈጠረ ነገር የለም ይላል ሰውየው። ምንድነው ሴትዮዋ ምንድነው እኔ አረም ላይ ነው ያለሁት፣ በዚህ አካባቢ ሰዎች አልፈዋል ወይ አለኝ። በዚሁ ሄደውልሃል አልኩት። ትንሽ ቆይቶ ሰባራ በግ ይዞ መጥቶ ይህም በጌን አንቺ ነሽ የሰበርሽ ካልከፈልሽኝ ብሎ ክስ አመጣብኝ፣ ይሄው ነው ጸባችን አለች። ዳኛ የሁለቱንም ቃል ከሰማ በኋላ ምን አለ? ልጁን ስመለከተው አንተን ይመስላል አለ። ልጁን ሳየው መልኩ ካንተ ጋር ይመሳሰላል አለ። ስለዚህ በየወሩ ይህን ያክል ተቆራጭ ወስኜብሃለሁ። እሱ ደግሞ የገባው ምንድነው? ልጁ ያንተ ነው የኔ አይደለም ክርክር ነው የመጡበት። አሁን እንደው እኛ ያለንበት ከዚህ ጋር በጣም አይመሳሰልም እ አይመሳሰልም። ብዙ ጊዜ በህይወታችን እንዲህ አይነት ነገሮች ያጋጥሙናል። ቆም ብለን ባለመደማመጥ መልካምን ነገር እንኳ በመጥፎ ልንተረጉም እንችላለን። አያችሁ፣ ይህ በጣም ወሳኝ ነገር ነው። ይህንን ባህሪ ማዳበር ይኖርብናል። ሁለተኛ የማነሳው ነገር ቅድም መግቢያዬ ላይ ካልኩት የቁርአን አያ ጋር ይገናኛል። إن الله لا يغير ما بقوم حتى يغيروا ما بأنفسهم። ነፍሳችን ላይ ራሳችን ላይ ለውጥ ለማምጣት መጣር መቻል አለብን። ይህ እንግዲህ circle of influence እና circle of concern የሚባል ነገር አለ። Concerned የምንሆንበት የሚያሳስበን ጉዳይ circle ኡ ትልቅ ነው። ብዙ የሚያሳስቡን ጉዳዮች ይኖራሉ። ለምሳሌ የሆነ ሰው እዛ ጋር የሚሰራውም ነገር ያሳስበናል አይደለም እንዴ? እኛ ጋር የተገናኘ ስለሚሆን። Circle of influence ደግሞ የምንለው በእኛ circle ውስጥ ያለ እኛ ተጽዕኖ ልናሳድርበት የምንችለው circle ነው። ከዚህ circle ውስጥ ዋነኛው እኛ ራሳችን ነን። የራሳችንን ባህሪ፣ የራሳችንን action፣ የራሳችንን ውሳኔ ተጽዕኖ ማድረግ እንችላለን። ቅድም እንዳልኳችሁ የ اختيار የመምረጥ ነፃነት አለን። حرية الاختيار አለን። አንድን ነገር የማድረግም ያለ ማድረግም። የሰው ልጅ ከእንስሳ የሚለየው stimulate የሚያደርገው፣ ስሜቱን ሊያነሳሳ የሚችል ወይም ደግሞ react እንዲያደርግ የሚያደርገው ነገር ሲመጣ ቆም ብሎ ማሰብ መቻሉ ነው። እንስሳት የዚህ አይነት ባህሪ የላቸውም። Pavlovian theory የሚባል ታውቃላችሁ አይደል?
ፓቭሎቭ የሚባል የማህበራዊ ሳይንስ ተመራማሪ ምንድነው ያደረገው? ውሻ ላይ ነው ሙከራ ያደረገው። ውሻ ላይ ቃጭል እያሰማ ልክ ቃጭሉን ሲያሰማ ምን ያቀርብለታል? ስጋ ምናምን ያቀርብለታል። Salivate ማድረግ ይጀምራል። እሱ መቼ ነው salivate ማድረግ የሚጀምረው? ቃጭሉ ከተመታ በኋላ ቀጥሎ ስጋ ስለሚያቀርብለት ለሃጩን ይጥላል። ስጋው ሊመጣ እቺ ቃጭሏ ምን ትፈጥርበታለች? የምግብ ፍላጎት ይፈጥርበትና ወዲያውኑ react ያደርጋል። ሰውየው ለነገሩ የሰውና የእንስሳን ልዩነት ብዙ የተረዳ አይመስልም። ሰውየው ይህንንም ራሱ ለሰውም አድርጎታል። ለሰውም እንደዛው ነው ብሎ ደምድሟል። ሰው ግን ያ አይደለም። Good will አለው። በፍላጎቱ የመምረጥ ነፃነት አለው። Stimulate ባደረገው ነገርና በምላሹ መካከል gap አለው ሰው። There is a gap። ያን gap ባሰፋው ቁጥር፣ እዛ gap ላይ ምርጫውን ባስተካከለ ቁጥር ስኬታማ ይሆናል። ወዲያውኑ የሆነ ነገር ስለተደረገ የሆነ ነገር የሚያደርግ ሰው፣ react የሚያደርግ ሰው ውሳኔው ውጤቱ ልክ ሊሆን አይችልም። ተግባባናል። ራሳችንን ተጽዕኖ ማሳደር እንችላለን እምላችሁ ለዛ ራሳችንን መግዛት እንችላለን። Habit ኣችንን ማስተካከል እንችላለን። አኽላቃችን መግራት እንችላለን። إنما العلم بالتعلم وإنما الحلم بالتحلم ብለዋል ነቢዩ ዓለይሂ ሰላቱ ወሰላም፣ أو كما قال عليه الصلاة والسلام። እውቀትን በመማር ማምጣት ይቻላል። ሕልምን፣ ችሎታን፣ መቻልን በመለማመድ መቻል ይቻላል። ተግባባናል። የራሳችን ባህሪ ማድረግ እንችላለን። ነቢዩ ዓለይሂ ሰላቱ ወሰላም የተላኩበትን ዋነኛ ዓላማ mission statement ኣቸውን ሲያስቀምጡ ምን አሉ? إنما بعثت لأتمم مكارم الأخلاق፣ መልካም ስነ ምግባርን ላሟላ ነው የተላኩት ብለዋል ነቢ ሰለላሁ ዐለይሂ ወሰለም። መልካም ስነ ምግባር እንዲኖረን መጣር የግድ ነው። የሰዎች በጀነት ውስጥ አላህ ሁላችንም የጀነት አላህ ያድርገን። እንዴት ነው ሙቀት ምናምን እንትን ብሏችኋል? ነቃ ብላችኋል? ኢንሻአላህ ኢንሻአላህ። ቢስሚላህ። ውሃ ምናምን ስጧቸው። ቢስሚላህ። አላህ የጀነት ይበለን ሁላችንን። ጀነት ሰዎች ከገቡ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ትልቁን ቦታ ይይዛሉ። ጀነት ውስጥ ትልቁን ደረጃ፣ መቃመ መሕሙዳ። ለነቢዩ ዓለይሂ ሰላቱ ወሰላም ያለን ቅርበት የሚለካው በስነ ምግባር ደረጃችን ልክ ነው። ጀነት ውስጥ ገብተው ሰዎች ለረሱል ዓለይሂ ሰላቱ ወሰላም ያላቸው ቅርበት በስነ ምግባራቸው መጠን ይወሰናል ማለት ነው። ከፍ ያለ ስነ ምግባር ያላቸው ሰዎች ለነቢዩ ዓለይሂ ሰላቱ ወሰላም ቅርብ ናቸው። አላህ ቅርብ ያድርገን። የዛኑ ያክል ባህሪያችን በጎደለው ልክ ደግሞ እንርቃለን ማለት ነው። ማን ነው ከኛ ውስጥ ከረሱል መራቅ የሚፈልግ ዓለይሂ ሰላቱ ወሰላም? ማን አለ? ሁላችንም መቅረብ እንፈልጋለን አለ። መንገዱ ራሳችንን ማስተካከል ነው። ስነ ምግባራችን መግራት ነው። የሰው ልጅ ምን ጊዜም direct control በቀጥታ የሚቆጣጠረው ነገር አለው። በተዘዋዋሪ የሚቆጣጠረው ነገር አለው። የማይቆጣጠረው ነገርም አለው። طيب፣ በቀጥታ የምንቆጣጠረው ራሳችንን ነው። በተዘዋዋሪ ልንቆጣጠራቸው የምንችል፣ ተጽዕኖ ልናሳድርባቸው የምንችል ሌሎች ሰዎችን ነው። ሌሎች ሰዎችን ራሳችንን በቀየርነው ልክ ተጽዕኖ እናሳድርባቸዋለን። መልካም በሆን ቁጥር ሰዎች መልካም እንዲሆኑ ተጽዕኖ ማሳደር እንችላለን። ብዙ ጊዜ የተሳሳተ አስተሳሰብ አለ እኛ ውስጥ። ሰው መጥፎ ሲሆን መጥፎ በመሆን የምንመልሰው ይመስለናል። ይሄ ትክክል አይደለም። አላህ ስብሓነሁ ወተዓላ ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. ولا تستوي الحسنة ولا السيئة ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم ይላል አላህ ስብሓነሁ ወተዓላ። አያችሁ፣ መልካምን ነገር በማድረግ ግፋበት፣ በመልካም መልስ አንተ። ያኔ ጠላት የሆነው ሰው ወዳጅ ይሆናል። አንድ ዓሊም ምን ይላሉ? ወዳጅ መሆን ካልቻለ አሉ ያንተ የኢሕሳን level እዛ ደረጃ አልደረሰም ማለት ነው አሉ። በቃ ኢሕሳንህን መጨመር ነው። ይህ ምንም እንደው አይገባውም በቃ ብለህ አታቋርጥ። Threshold ኡ ሰው ይለያያል። እንግዲህ አየህ፣ አንዳንዱ ሰው ትንሽ ነገር ልቡን የሚገዛው አለ። ከዛ ሌላው ደግሞ ከፍ ማድረግ አለብህ ልቡን ለማግኘት፣ ለአንተ ጥሩ ሰው እንዲሆን ተጽዕኖ ለማሳደር። ሁሌም ግን ጥሩ እስከሆን ድረስ ሰዎች at some point ጥሩ ይሆናሉ። መልካምነታችን መቀጠል ነው ያለብን። መጥፎ ነገር በመጥፎ አይመለስም ማለት ነው። ኢሕሳን ምንጊዜም ባህሪያችን መሆን መቻል አለበት። ሶስተኛው ነጥብ፣ ሁለት ነጥብ አንስቻለሁ። አንደኛው የ communication ጉዳይ ነው አይደለም? የመረዳዳት ባህልን ማዳበር ነው። ሌሎችን እንረዳቸው እኛን ይረዱን ዘንድ፣ ሌሎችን ሳንረዳ እኛን ሊረዱን ስለማይችሉ። ሁለተኛው ራሳችን ላይ እንስራ። እኛ ከተቀየርን አካባቢያችንን ተጽዕኖ ማድረግ እንችላለን። ሶስተኛው إحسان الظن بالناس بالآخرين أو بالمؤمنين፣ ሙእሚኖች ላይ ሙስሊሞች ላይ መልካም ጥርጣሬ ሊኖረን ይገባል። ስለ ወንድሞቻችን ስለ እህቶቻችን ያለን ጥርጣሬ መልካም መሆን መቻል አለበት። በኸይር ልንጠረጥራቸው ይገባል። ዑመር ብን ኸጣብ ረዲየላሁ ዐንሁ ለወንድምህ 70 ዑዝር ፈልግለት ይላሉ። 70 ዑዝር እንዲፈልጉ ይሆናል፣ እንዲህ አስቦ ይሆናል፣ እንዲህ ብሎ ይሆናል እያልክ ምክንያት ፈልግለት፣ መውጫ ፈልግለት፣ way out። አይ እንዲህ ለማለት ፈልጎ ነው፣ እንዲህ ለማድረግ ፈልጎ ነው። 70 ምክንያት ካጣህ የማላቀው ሌላ ምክንያት አለ ብለህ ተወው ነው የሚሉት። እኛ ጋር እኮ ምክንያት መስጠት ቀርቶ ሰዎች ያላሰቡትን ሁሉ twist አድርገን የምናስብበት ሁኔታ አለ አይደለም እንዴ? ይህ ባህሪ አጠቃላይ የሙስሊሙ ኡማ ውስጥ ያሉ ችግሮች ናቸው። በጣም መጠንቀቅ ያለብን ማለት ነው። ኢሕሳን አዘን። ወላሂ ወንድሞቼ ብዙ ጊዜ የምለውን ነው የምላችሁ። ሁሉም ሙስሊም አላህ ዘንድ ከእኔ የተሻለ ቦታ ነው ያለው። እኔ ደግሞ ከሁሉም ሙስሊም የመጨረሻ ደረጃ ነው ያለሁት ብለን እስካላመን ድረስ አደጋ ላይ ነው ያለነው። አዩሃ الإخوة አደጋ ላይ ነው ያለነው። ወንድሞቼ በሙሉ ይበልጡኛል። አላህ ዘንድ ያለውን ደረጃ እኮ የሚያውቀው አላህ ብቻ ነው። ማን ማን ደረጃ ላይ እንዳለ አላህ ነው የሚያውቀው። ሙእሚን ግን ሁሌም ውስጡ ከልቡ ሙተዋዲዕ ነው። ሙእሚን አዎ እኔ ብዙ ወንጀል አለብኝ፣ ወንድሜ ብዙ ኸይር አለው። እኔ ቆሜ ስሰግድ እያደርኩ ተኝቶ የሚያንኮራፋው ወንድሜ ከእኔ ይበልጣል። ምክንያቱም እሱ ተኝቶ ይማራል፣ እኔ ግን ስሰግድ አድሬ ላልማር እችላለሁ ብዬ ማመን አለብኝ። ተግባባናል? አላህ ተቅይን የሚያውቀው አላህ ብቻ ነው። አላህን የሚፈራውን የሚያውቀው አላህ ነው። ወላ ቱዘኩ አንፉሰኩም ሁወ አዕለሙ ቢመን ኢተቃ። ነፍሳችሁን አታጥሯት፣ purified አታድርጉ ራሳችሁን። ተቅዩን አላህን የሚፈራውን እሱ ነው የሚያውቀው ይላል አላህ ስብሓነሁ ወተዓላ።
ሁላችንም እንዲህ ነው ለራሳችን ያለን እይታ መሆን ያለበት። ለወንድማችን እንዲህ አይነት እይታ ነው ሊኖረን የሚገባው። ያኔ ወንድማችንን እናከብረዋለን። ወላሂ ያኔ ምላሳችንን እንደፈለግን አንናገርም በወንድማችን ላይ፣ እናከብረዋለን። ወልይ ሚን አውሊያኢላህ ቢሆንስ፣ ከአላህ ታላላቅ ወዳጆች ውስጥ አንዱ ቢሆንስ ያ ሰው መን ዓዳ ሊ ወልያን ፈቀድ አዘንቱሁ ቢልሐርብ ነው የሚለው አላህ። የኔን ወዳጅ ጠላት አድርጎ የያዘ ሰው ከኔ ጋር ጦርነት ከፍቷል የሚለው አላህ። ተራ የምንለው ሰው አላህ ዘንድ ያለውን ደረጃ እኮ አናውቀውም። ማን ነው የሚያውቀው? አላህ ነው የሚያውቀው። ወላሂ إن الله لا ينظر إلى صوركم ولا إلى أجسامكم ولكن ينظر إلى قلوبكم وأعمالكم። አላህ የሚመለከተው ወደ ልባችንና ወደ ስራችን ነው የሚመለከተው፣ ወደ አካላችን ወደ ገጽታችን አይደለም። ومن الناس من يعجبك قوله في الحياة الدنيا። ንግግር በማማር አይደለም يا أيها الإخوة፣ ምላሳችን በማማሩ አይደለም። ቀልባችን አላህ ነው የሚያውቀው። ቀልባችንን ደግሞ አላህ ብቻ ስለሚያውቀው ወንድማችንን ሁሌም ከኔ የተሻለ ነው ብለን ማሰብ አለብን። ኢማም ገዛሊ ረሕመቱላሂ ዐለይህ አንድ የጻፉት ታሪክ አለ። ሰውየው መዲና መስጂድ በር ላይ ተኝቷል። የተቆራረጠ ልብስ ለብሶ ማንም ተራ ብሎ የሚያስበው ሰው ነው። ከዛ ምን አልኩ አሉ ሰውየው፣ ያኒ ይህንን የዘገቡት ሃኡላኢ ከሉን ዐለ ናስ፣ እነዚህ የሰው ሸክሞች አልኩ አሉ፣ በውስጣቸው ማለት ነው። ሰውየው ምን አላቸው? ኢነላሃ ያዕለሙ ማ ቱብዱነ ወማ ተክቱሙን አላቸው። አላህ የምትደብቁትንም ግልጽ የምታወጡትንም ያውቃል አላቸው። ድንግጥ አልኩና አስተግፊሩላህ ብዬ ደግሞ ተውባ አደረግኩ አሉ። ከዛ ምን አለኛ? ኢነላህ የግፊሩ ተውበተ ዐን ዒባዲህ፣ ኢነላህ የቅበሉ ተውበተ ዐን ዒባዲህ አለኛ። አላህ ከባሪያው ተውባን ይቀበላል አላቸው። ተራ ሰው ተብሎ የሚናቅ ሰው አላህ ዘንድ ግን ያለውን ቦታ አታውቀው። ዑመር ያ ሳሪያል ጀበል ብለው አላዋጉም። ሌላ ቦታ አላህ ለባሮቹ የሚሰጠው ቁዋ አለ። ገባ? ያ ሰው ምን ደረጃ ላይ እንዳለ አይታወቅም። መጠንቀቅ ያስፈልጋል። የሰውን ልጅ የወንድምህን ክብር መጠበቅ ያስፈልጋል። ኢሕሳን ظን ያስፈልጋል። ሰው ሆኖ ላይሳሳት ነው እንዴ? ፍጹም አይደለንም እኛ ብለን የምናስብ ከሆነ ሰዎችን ፍጹም ያለመሆን እኮ መብት መስጠት አለብን። አለም እንዴ? ሊሳሳቱ ይችላሉ። ሲሳሳቱት ደግሞ እንዲህ አስቦ ነው ወንድሜ፣ እስኪ እንደው ምን አስበህ ነው የተሳሳት? ይችን ነገር እስኪ ያስተካክላል። ወንድምን ኢሕቲራም ማድረግ እጅግ በጣም ወሳኝ ነው። አዩሃ الإخوة ለአንድነታችንም አንዱ መሰረት ይህ ቀልባችንን ከዚህ አንጻር ማየት ይገባናል። ነቢዩ ዓለይሂ ሰላቱ ወሰላም ኩፍ ዐለይከ ሃዛ፣ ይችን ምላስህን ተጠንቀቅ ብለዋል። ይችን ተጠንቀቅ። ፈሀል ይኩቡ الناس على وجوههم أو على مناخرهم إلا حصائد ألسنتهم ነው ያሉት ነቢ ስ ሰለም። ሙዓዝ ብን ጀበል እኮ ገረመው እኮ እንዴ፣ أئنا لمؤاخذون بما نتكلم به አለ። እኛ በምንናገረው ነገር ደግሞ እንጠየቃለን እንደ ጌታችን ጋር ሲል ሰዎች በፊት ለፊታቸው የሚከነቸሩት በኋላቸው የሚደፉት ምላሳቸው በጨደች የዘራችውን እያጨዱ አይደለም ወይ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ወንድሞቻችን ጋር በተያያዘ በጣም ጥንቃቄ ያስፈልገናል። አንዳንድ ጊዜ የምንሰራው ወንጀል ከአሁን በፊትም የሆነ ቦታ ብያታለሁ፣ እናንተንም ልበላችሁ መሰለኝ፣ ለእናንተም ልንገራችሁ። አንዳንድ ጊዜ የምንሰራው ወንጀል ለተውባ የማይመች ወንጀል አለ። ተውባ ለማድረግ የማይመች። አንድ ሰው ለምሳሌ የሆነ ነገር ቀርጾ ይለቃል በለ፣ ያንን ሰው ይቀባበለውና በአንዴ ተበታትኗል። የነካውን ክብር ለማደስ ምንድን ነው የሚያደርግ ሰውዬ? እስኪ ንገሩኝ እስኪ እንዴት አድርጎ ነው ያንን የሚያጸዳ? እኔ ያንተን ክብር ነክቼ ያ ነገር ተበትኖ ዓለምን አዳርሶ እንዴት አድርጎ ነው ያንን ሰው አውፍታ መጠየቅ የሚቻል? እንዴት አድርጎ ነው ያንን የተሳሳተ መረጃ እንዴት አድርገን ነው የምናርመው? አዩሃ الإخوة ደርሷል። ደግሞ መጥፎ ነገር በጣም ፈጣን ነው አይደለም ሲሰራጭ። ኸይር ኸይር ነገር እኮ አይ እንደው ኔትወርኩ ምን ቢላል መጥፎ ነገር ባንዴ። فلذلك أيها الإخوة በጣም መጠንቀቅ አለብን። መቼም ተውባ ማድረግ አይችልም እያልኳችሁ እንዳልሆነ ይገባችኋል። አላህ ተውባን ከማንም ጥፋት ወንጀል ይቀበላል አላህ ስብሐነሁ ወተዓላ። ግን ከባድ ነው፣ እንጠንቀቅ ማለት ነው። ምላሳችንን እንጠብቅ። ወንድሞቻችንን ምንጊዜም ከኔ የተሻለ ነው ብለን እንመን። ከኔ የተሻለ ነው ብለን እንመን። አንድ የሱፊዮች ቂሳ አለ፣ ሱፊዮቹ አካባቢ የሚወራ፣ አው ከሰለፎችም ሊሆን ይችላል፣ አላሁ አለም፣ እርግጠኛ ስላልሆንኩ ነው። ሰውየው አንድ ደረሳቸውን አስተማሩት እና ተርቢያ አድርገውት ቀልቡ መስተካከሉን check ለማድረግ ሂድና መስጂድ አሉት። መስጂድ ሂድና ካንተ ያነሰ ሰው ይዘህና አሉት። ካንተ ያነሰ ሰው ይዘህና አሉት። መስጂድ ሰገደና ከመስጂድ የሚወጡ ሰዎችን በር ላይ ሆኖ ቆሞ መጠበቅ ጀመረ። ይሄ ያንስ አይ ይላል፣ ይሄ ይበልጠኛል፣ ይሄማ ይበልጠኛል፣ ሁሉን ላከ፣ ብቻውን ቀረ። መጨረሻ ናም ካንተ የሚያንስ ይዘህና ነው ያሉት። ሰውም አላሉትም፣ እንስሳም አላሉትም፣ ማንም ይሁን ካንተ የሚያንስ ነው የተባለው። ሰው ፈልጎ አጣ። መጨረሻ ውሻ አገኘ። ውሻ እየጎተተ ይዞ ሄደ ይባላል። ከዛ መንገድ ላይ ሆኖ ምን ትዝ አለው? እኔ ወንጀሌ በዝቶ ጀሃነም ብገባ እሱ ደግሞ ወደ አፈርነት ነው የሚቀየረው። ስለዚህ እንዴት ብዬ ይህንን ይዤ እሄዳለሁ? ይህ ጉዳይ አስቸጋሪ ነው ብሎ ጥሎት ሄደ ይላሉ ወደ ሼኹ። ከባድ ትምህርት ነው ያለው። ነዓም ወለቀድ ከረምና በኒ አደም ምናምን ትሉኛላችሁ፣ በሉኝ፣ ችግር የለም። የሰው ልጅ አላህ አልቆታል፣ ልክ ነው። አሁን እዚህ ጋር ግን ማስተማር የተፈለገው ሌላ ትምህርት አለ። አዩሃ الإخوة ራስን humble ማድረግ፣ ተዋዱዕ፣ ራስን ዝቅ ማድረግ። መን ተዋضع ሊላህ ረፈዐሁ ላህ። ዝቅ ያለን አላህ ከፍ ያደርገዋል። ከፍ ያለ ሰው ሲወድቅም አደገኛ ነው። እግር ይሰበራል እኮ፣ ምንድን በፊዚክስ law ም አለ አይደለም? Height በጨመረ ቁጥር momentum ኡ ከባድ ነው የሚሆነው። ስትወጣም መሰላል ላይ ወጥተህ መጀመሪያ ሁለት ሶስት እንደወጣ ብትወድቅ ችግር የለውም። በጣም እየወጣ በሄድክ ቁጥር አደገኛ ነው። ገባ? كن كبدر يشرق وجهه على سطحات الماء وهو رفيع ولا تك كالدخان يعلو بنفسه إلى سطحات الجو وهو وضيع ይላሉ አረቦች። كن كبدر፣ በድር እኔን አይደለም፣ እንደ በድር ሁን ማለት በድር ሙሉ ጨረቃ ማለት ነው። 14 ቀን ወይም 15 ቀን ሙሉ ጨረቃ በድር ይባላል። እንደሱ ሁን አሉ። ይህ ጨረቃ ላይ ነው ያለው፣ ግን ውቅያኖስ ላይ ታየዋለህ ታች ወርዶ፣ ጨረቃ ወርዶ ታች፣ እንደሱ ሁን አሉ። እንደ ዱኻን እንደ ጭስ አትሁን አሉ። ጭስ ሰው ሁሉ መጣ እያለ አፍንጫውን ይይዝበታል። ጭስን ማንም አይፈልገውም፣ ወደ ላይ ግን ይወጣል አሉ። ገባችሁ አይደል? እንደ ጨረቃ ሁን፣ የሚያምር ሰው ሁሉ የሚወደው ግን ታች፣ ሰው የሚጸየፈው የሚርቀው ግን ላይ ብትሆን ዋጋ የለውም። ላይ በሆንክ ቁጥር፣ ራስክን ላይ ባወጣ ቁጥር፣ በፊዚክስ ህግ በራክ ቁጥር እያነስክ ነው የምትሄደው። ሰዎችን አሳንሰ ስለምታይ። Unfortunately በጣም የሚገርመው ነገር ሰዎቹም ትንሽ አድርገው ነው የሚያዩት ያንን ሰው። ለምሳሌ ተራራ ጫፍ ላይ የተቀመጠ ሰው ቆሞ ወደ ላይ ሲመለከት ቁጫጭ መስለን ነው የምንታየው እኛ። የሚረሳው ነገር ግን ሰውየው እኛም ቁጫጭ መስሎ ነው የሚታየን እሱ። ተግባባን አይደል? እዚህ ከፍታ በስነ ምግባር፣ በአኽላቃችን፣ ባለን መስተጋብር፣ ከሰዎች ጋር ባለን መልካም ግንኙነት ነው ከፍታችን የሚለካው። በሌላ መልኩ ሁላችንም ተዋዱዕ ያስፈልገናል። በመካከላችን ያለው ነገር በዛ ነው መሆን ያለበት። ሌላው እንደ community አልሐምዱሊላህ First Hijrah community የሚሆን ሰላም የሚሆን ሌሎች community ዎች ብዙ የምትሰሩት ኸይር ነገር አለ። አልሐምዱሊላህ ረብል ዓለሚን። ሐቂቃ ሰላት ሰግዶ መለያየትም ትልቅ ኒዕማ ነው። ትልቅ ኒዕማ ነው። በዚህ አይነት አገር ውስጥ ስንኖር የአላህ ቃል በብዛት የማይሰማበት ሁኔታ ላይ አላህ የሚወሳበት እንዲህ አይነት center መኖር ተእሲስ ያደረጉትን የለፉበትን ወንድሞችና አባቶች አላህ ጀዛቸውን ይክፈላቸው። ቀላል እንዳይመስላችሁ፣ ወላሂ እውነቴን ነው። በጣም ከባድ ስራ ነው። እንዲህ መገናኘት ቀላል ጉዳይ አይደለም። ወመዓ ዛሊክ ከዚሁ ጋር ሌሎች በጣም በርካታ ስራዎች ግን መሰራት አለበት እዚህ community ውስጥ ኢንሻአላህ። በጣም በርካታ ስራዎች። ለዚህ ደግሞ ምን ያስፈልገናል መሰላችሁ? ሂማችንን ከፍ ማድረግ ያስፈልገናል። ሂማችንን ሐሳባችንን ከፍ ማድረግ ያስፈልገናል። ቅድም ለማለት ሞክሬያለሁ። አላህ አንድን ባሪያ የሚረዳው የንያው ልክ ነው። በንያው ልክ ነው አላህ እርዳታን የሚሰጠን በንያችን ልክ። ስለዚህ ሂማችንን ከፍ ማድረግ አለብን። አንድ ታሪክ ላጫውታችሁ። በኢስላም ታሪክ አንድ ኸሊፋ አልፏል። ይህ ሰው ታሪኩ በጣም የሚገርም ነው። ምንድነው የሆነው? ሶስት ሰዎች ነበሩ። ሶስት ወጣቶች። እነኚህ ሶስት ወጣቶች ከወንዝ ውሃ በአቅማዳ ሞልተው አህያ ላይ ጭነው ከተማ እያመጡ የሚሸጡ ናቸው። በጣም low class ስራ ማለት ነው አይደለም? ውሃ እያመላለሱ በአህያ የሚሸጡ ናቸው። ከነዚህ ውስጥ አንዱ ምን አላቸው? እኔ ኢንሻአላህ መሪ ሆናለሁ፣ የዚች ሀገር አስተዳዳሪ ሆናለሁ። አስተዳዳሪ ሲሆን አንተ ምን ትፈልጋለህ? ምን እንዳደርግልህ ትፈልጋለህ? አለው ጓደኛው። አንተ ወላሂ አትሆንም አለው። አንተ አትሆንም፣ ግድ የለም ንገረኝ፣ እሆናለሁ ግን ንገረኝ፣ የምትፈልገውን ነገር ንገረኝ፣ አደርግልሃለሁ ይለዋል። አትሆንም ባክህ፣ ግድ የለም ምኞትህን ብቻ እኔ ስሆን ምን እንደምትፈልግ ንገረኝ አለው። 40,000 ወይም 70,000 ዲርሃም ወርቅ እፈልጋለሁ አለው። ቤተ መንግስት እንድትገነባልኝ ለራሴ እፈልጋለሁ አለው። ጠይብ አንተስ ምን ትፈልጋለህ አለው ሌላ ጓደኛውን። አንተ አትሆንም አለው። ከሆንክ እዚች አህያዬ ላይ ወደ ኋላ አዙረህ ጫነኝና ልብሴን አውልቀህ ከተማውን እየገረፍክ አዙረኝ አለው። አትሆንም አለ። አትሆንም በቃ ስለማትሆን አያችሁ ንያው። ይህ ሰውዬ ምንድነው ያደረገው? ቀጥታ ከነዚህ ሁለቱ ጓደኞቹ ተለየና ውትድርና ተቀጠረ። ሄዶ ውትድርና ተመለመለ። ውትድርና ውስጥ ሲገባ ግን እንደማንም ተራ ወታደር ነው እንደ ሰውዬ የሂማውን ያክል ነው የሚሰራው አይደል? የግቡን ያክል ነው ልፋቱ የሚሆነው። ግብህ ነው እኮ ያኒ ልብ ለትልቅ ነገር ሲነሳሳ አካል አይደክምም፣ እዛ ነገር ላይ ለመድረስ ማለት ነው።
This line is now muted.
ስለዚህ ይህ ሰውዬ እንደ ማንኛውም ተራ ወታደር ሳይሆን ለ A
አለይኩም ወራህመቱላሂ ወበረካቱ። የጀማዓ ፕሮግራሙ ትምህርቱ በጣም ጥሩ ስለሆነ ሊደረግ
ለ A የሚሰራና ለ A plus የሚሰራ ተማሪና ለ C የሚሰራ ተማሪ እኩል አያጠናም። አይደለም እንዴ? በቃ ለ C ነው ችግር የለም ይላል። ያኛው ግን ግቡ ያን ያክል ከመሆኑ አንጻር ይለፋል። ይህ ሰውዬ ከስልጣን ስልጣን እርከን እያገኘ 10 አለቃ፣ 50 አለቃ፣ 100 አለቃ እያለ እንግዲህ በ30 ዓመቱ የሀገሪቱ ከፍተኛ የወታደርነት ስልጣን ላይ ደረሰ። እንግዲህ ጄኔራል ጄኔራል ሳሞራ ልላችሁ ነበር፣ ለካ ወርዷል። ከፍተኛው ደረጃ ላይ ደረሰ ማለት ነው። ብቸኛ ሰው ሆነ። በወቅቱ የነበረው ንጉስ ይሞትና ልጁ የ16 ዓመት ልጁ ይተካል። ይህ ልጅ ሞግዚት ያስፈልገዋል። ያለው ብቸኛ ሰው ማን ነው? ይህ ሰው ነው። ስለዚህ እሱ እንዲያማክር ተደረገ። ዝም ብሎ ተቀምጧል። ያ ልጅ አገሪቱን የሚመራት ማን ነው? ይህ ሰውዬ ነው። መጨረሻ ምን አለ ይባላል? እነኛን ጓደኞቹን አምጡልኛል፣ ሂዱ እዚህ ቦታ በአቅማዳ ውሃ እያመላለሱ የሚሸጡ ሁለት ሰዎች አሉ፣ አምጡ ብሎ ከቤተ መንግስት ወታደር ተላከ። ሲሄዱ እነዚህ ሰዎች አሁንም አህያቸው ጋር ያሉት። አየህ፣ ከ box ካልወጣ አትለወጥም። ካለንበት ሁኔታ መውጣት ያስፈልጋል። ወታደሮቹ ሄዱና ቤተ መንግስት ትፈለጋላችሁ ተባሉ። ማንኛ? አዎ። እንዴት እኛ ቤተ መንግስት እንፈለጋለን? በቃ ትፈለጋላችሁ። ታዲያ እንዴት ብለን እንደዚህ አይነት ቆሻሻ ልብስ ለብሰን እንዲሆነን እንዴት እንሄዳለን? እንደዚሁ እንዳላችሁ ኑ ተባሉና ቀረቡ። ታውቁኛላችሁ አላቸው። ጌቶቹ እርስዎን ማያውቅ ማን አለ? አይ ማንነቴን ታውቃላችሁ ወይ? አስተውለው ሲያዩት የዛሬ 30 ዓመት የተለያቸው ጓደኛቸው። እሺ አንተ ምን ብለህ ነበር አለ። ይሄ ኸይር የተናገረው ቀደም ብሎ እኔ እንኳ ያው 40,000 ዲርሃም እና ቤተ መንግስት ብዬ ነበር። በቃ ይሰጠው ተመራለት። አንተስ ምን ብለህ ነበር? እኔ እንኳ ረስቼዋለሁ አለ። አልረሳትም ተናገር ተባለ። ኧረ ረስቼው አይደለም አልረሳትም ተናገር ተባለ። እኔማ እንደው አይሆንም ብዬ አህያዬ ላይ ፊቴን አዙረው ልብሴን አውልቀው እየዘረፉ እየገረፉ ከተማውን አዙሩኝ ብዬ ነበር። በሉ እንዳላት ትፈጸም። የሶስታችን ታሪክ ለህዝቡ ይነገር። አላህ የፈለገውን ሰሪ የሆነ ጌታ መሆኑን ህዝብ እንዲያውቅ እፈልጋለሁ ብለው ትእዛዝ ሰጡ ይባላል። ሰው ሂማውን ከፍ ባደረገ ቁጥር፣ ለትልቅ ነገር ራሱን ባጨ ቁጥር ለዛ የሚሆን አቅም አላህ ይሰጠዋል። እኛም እንደ community እያንዳንዱ ግለሰብ ትልቅ asset ነው። እዚህ community ውስጥ የልምድ asset አለው። የእውቀት፣ የክህሎት፣ የገንዘብ አቅም አለ እዚህ society ውስጥ፣ እዚህ community ውስጥ። ከራሳችሁ አልፋችሁ ለአገር ቤት የምታበረክቱት በጣም በርካታ ነገር አለ። ለዛ ማሰብ ያስፈልጋል። መገናኘት ትልቅ ኸይር ነው። መገናኘቱ የሚያመጣቸው ብዙ ኸይሮችም አሉ። ራስን ከማነጽ ጀምሮ በዒባዳ፣ በዲን፣ በኢማን አልሐምዱሊላህ ኢማማችን የሚያደርጓቸው ጥረቶች፣ የሚቀሩ ኪታቦች፣ እነዚህን seriously መከታተል ያስፈልጋል። ጊዜ መስጠት ያስፈልጋል። ለዲን የምንሰጠው፣ ለዒልም የምንሰጠው ቋሚ ጊዜ ያስፈልገናል። ጠይብ፣ ከዛ ደግሞ አልፎ ለትምህርት፣ ለ modern ትምህርት የምንሰጠውም ጊዜ ያስፈልገናል። ራሳችንን ምንጊዜም ያለማቋረጥ ማሳደግ መቻል አለብን። Especially ወላሂ ወንድሞቼ፣ እንግዲህ የስልጣኔ ቁንጮ የምትባለው አሜሪካ ውስጥ ነው ያላችሁት። ሃዋርድ ዩኒቨርሲቲ ሄጄ ነበር በቀደም። በጣም ነው የገረመኝ። 151 ዓመቱ ነው። ሱብሃንአላህ፣ 151 ዓመተኛ እድሜ ያለው ዩኒቨርሲቲ፣ 200 ዓመትም ያለው እንግዲህ አይጠፋም። Prestigious የሆኑ የትምህርት ተቋማት ያሉበት ሀገር ላይ ነው ያላችሁት። ከምንበላው ከምንጠጣው ቆርሰን ለእውቀት ዋጋ መስጠት አለብን፣ መማር አለብን። እዚሁ ኖራችሁ መቼም እዚሁ አትሞቱም ኢንሻአላህ።
ወደ ሀገራችሁ መመለስ የግድ ነው። በአላህ ፈቃድ አላህ ያመቻችላችሁ። ወደ ሀገራችሁ ስትመለሱ የምትሰጡት ነገር ይዛችሁ ነው የምትመጡት። እውቀታችሁ፣ ክህሎታችሁ ለኢትዮጵያ ሙስሊሞች ከዛም አልፎ ለኢትዮጵያውያን አጠቃላይ የምታበረክቱት በጣም በርካታ ነገር አለ። ይሄኔ ከምንሰራው ስራ በተጓዳኝ ትምህርት መማር፣ ራስን ማሰልጠን፣ ለዚህ ደግሞ community ው የሚያመቻቻቸው በርካታ ነገሮች መኖር አለባቸው። As a community ምናልባት fund raise ተደርጎ እኮ እዚሁ የ community ው አባላት እንዲማሩ ስፖንሰር መደረግ ሊኖርባቸው ይችላል። እናንተ fund raise እያደረጋችሁ trainer፣ በጣም qualified የሆነ trainer ከተለያዩ ዩኒቨርሲቲዎች እያስመጣችሁ training መውሰድ ሊሆን ይችላል። በተለያየ ጉዳይ ላይ time ን manage ስለማድረግ፣ habit ን ስለማስተካከል፣ የጋብቻ ጉዳይ ላይ ሁሉም ነገር እዚህ ሀገር ታውቃላችሁ እናንተ ሁሉም ነገር specialized የሆነበት አገር ነው። ስለዚህ እውቀታችን በዲንም በአካዳሚም ጉዳይ ላይ ያለንን ነገር እምርታ ማምጣት መቻል አለብን። ኢንሻአላህ ተዓላ ሂማችንን ከፍ ማድረግ አለብን። ዝግጁ ነን ኢንሻአላህ? አላሁ አክበር። ኢንሻአላህ ተዓላ አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ይቻላል የሚል መንፈስ ውስጣችንን አላህ ይፍጠርልን። አንድነታችን አላህ እውን አላህ ያድርግልን። የምር አንድ የምንሆን አላህ ያድርገን። ወንድሞቻችንን የምንወድ፣ ከራሳችን በላይ የምናይ ሰዎች አላህ ያድርገን። ቀልባችንን ከተለያየ አይነት በሽታ አላህ ያንጻልን። አላህ ስብሓነሁ ወተዓላ ንያችንን አላህ ያስተካክልልን። ልጆቻችንን ሳሊሕ አላህ ያድርግልን። ተቋማችንን እያደገ እየፋፋ ዩኒቨርሲቲ እስከ መክፈት ደረጃ የሚደርስ አላህ ያድርግልን። ለሙስሊሙ ኡማ አልፎ እዚህ ላሉ የተለያዩ ዜጎች የኢስላምን እውቀት ማሰራጫ አላህ ያድርግልን ኢንሻአላህ። አላህ ስብሓነሁ ወተዓላ ያክብርልኝ። እኔም በጣም አመሰግናለሁ እዚህ ፕሮግራም ላይ ስለጋበዛችሁኝ እጅግ በጣም በጣም አመሰግናለሁ። በቀጣይ ኢንሻአላህ አንድነትን የሚያጠናክሩ ስራዎች እንሰራለን ኢንሻአላህ። አሁንም እኔ በአላህ ፈቃድ ጊዜን ለመስጠት አስቤያለሁ። እዚህ አካባቢ ያለውን ነገር ለመፍታት አሁን actually ጊዜ የለኝም። አሁን መመለስ ይኖርብኛል ቶሎ። ግን የማዋቅራቸው team ኦች ይኖራሉ ኢንሻአላህ። ከአሁን በፊትም እርቅ ለማምጣት ይንቀሳቀሱ የነበሩ ወንድሞችን አንድ ላይ በማድረግ ያሉትን ችግሮች አጥንቶ የሚመጣ team ይቋቋምና እገልጽላችኋለሁ ኢንሻአላህ። ያ team ደግሞ የሚያመጣውን ሪፖርት አይተን ከዛ በኋላ እንዴት አድርገን ለውጥ እናምጣ፣ አጠቃላይ community ው እንዴት ይቀየር የሚለው ላይ ደግሞ አጥንተው የሚመጡ ዶክተሮች ያሉበት፣ በተለያየ ሙያ ላይ ስፔሻሊስቶች ያሉበት ስብስብ ነው። አልሐምዱሊላህ community ው አቅም ያላቸው ሰዎች አሉ። እነኛ አቅም ያላቸው ሰዎች ደግሞ ፈርስት ሂጅራንም፣ ሰላምንም፣ በድርንም አጠቃላይ አውሮፓ ያሉትንም የተለያዩ community ዎች እንዴት አድርገን restructure እናድርጋቸው፣ እንዴት አድርገን እናበልጽጋቸው፣ modern በሆነ organizational setup ላይ እንዲገኙ ለማድረግ ምን መደረግ አለበት የሚለውን ኢንሻአላህ እያጠናን እየተመካከርን በአላህ ፈቃድ ይህን community አጠቃላይ አውሮፓም አሜሪካም ያለውን ካናዳም ያለውን community አጠቃላይ ኢንሻአላህ የሚያስተሳስር ትልቅ community እንፈጥራለን ቢኢዝኒላህ ተዓላ። ሁላችንም ከጎን እንቁም። ኢማሞቻችን፣ መሪዎቻችን እንርዳቸው፣ እናግዛቸው። ስናጠፋ ሲቆጡን እንስማቸው። ጠይብ፣ ያጠፋነውን ነገር እንድናስተካክል ሲነግሩን ጣዓ አድርገን በእነሱ መስመር መሄድ ያስፈልጋል። ኢንሻአላህ አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። أقول قولي هذا وأستغفر الله لي ولكم وجعلني وإياكم من الذين يستمعون القول فيتبعون أحسنه. السلام عليكم ورحمة الله وبركاته. عليكم السلام.
ዛሬ በአስቸኳይ ደውሎ ነበረ ስለ ኦዲቱ በሚመለከት financial በብድር ለማሳየት ዝግጁ ስለሆነ የተጠቃ።